በጥቅምት 14 2011 ዓ.ም በ Christ Army ዓለም አቀፍ ቤተክርስቲያን በተሰጠው መግለጫ መሰረት በሻሸመኔ ከተማ በወርሃ መስከረም 12 2011 በመገኘት ከአጋንንታዊ እስራት ነፃ የወጣው አቶ መንግስቱ በለጠ በተባለው ግለሰብ የ Christ Army ዓለም አቀፍ ቤተክርስቲያን ባለራዕይ በእግዚአብሔር ሰው ነቢይ እዩ ጩፋ ላይ በተለያዩ ማህበራዊ ድረገጾች ላይ ጥቅምት 13 2011 ዓ.ም በሰጠው የሐሰት ወሬ የ Christ Army ዓለም አቀፍ ቤተክርስቲያን አስቸኳይ መግለጫ ማውጣት አይዘነጋም። በዚህም መሰረት ቤተክርስቲያኗ መንግስቱ በለጠ የተባለውን ግለሰብ በሕግ አግባብ እንዲጠየቅ እንደምታደርግ የተገለጸ ሲሆን ይህ ግለሰብ ዳግም ጥቅምት 17 2011 ዓ.ም በወላይታ ሶዶ ከተማ ፉንዱኒያ ሜዳ ላይ በመገኘት ከጥቅምት 16 እስከ 18 2011 ዓ.ም የሚኖረውን crusade ን ለማበላሸት ሆን ተብሎ እንደተደረገና የቤተ ክርስቲያኗንና የእግዚአብሔር ሰው ነቢይ እዩ ጩፋን ስም ለማጥፋት እንደሆነ በመናገር ቤተ ክርስቲያኗንና የእግዚአብሔር ሰው ነቢይ እዩንና ቅዱሳንን ይቅርታ የጠየቀ ሲሆን ከጀርባውም በሌሎች ቤተ እምነት ውስጥ የሚገኙትና በጌታ ቤት የሚኖሩ በቤተ ክርስቲያን መካከል ትልቅ ስፍራ የሚገኙ ሰዎች እጃቸው እንዳለበትና የተለያዩ ሰዎችን በቁጥር በማደራጀት ሌላ የሐሰት ወሬ እንደተለመደው በማህበራዊ ድረገጽ ለማድረስ እንቅስቃሴ ላይ እንደሚገኙ ከስማቸው ጭምር በሕግ ጥላ ስር በወላይታ ሶዶ ከተማ ፖሊስ መምሪያና በገዛ ፍቃዱ ገልጿል። የ Christ Army ዓለም አቀፍ ቤተክርስቲያን ለቅዱሳን መታነጽ ምክንያት ለመሆን የእነዚህን ሰዎች ስም እንደማትገልጽና ነገር ግን ቤተክርስቲያኗ ሙሉ የቪዲዮ መረጃ እንዳላትና ሕግም እንዳስፈላጊነቱ ጉዳዩን እንዲከታተል አድርጋለች። የእነዚህም ሰዎች ዓላማ የ Christ Army ዓለም አቀፍ ቤተክርስቲያን ባለራዕይ የእግዚአብሔር ሰው ነቢይ እዩ ጩፋ ላይ የተለያዩ ሰዎችን በመያዝና ሌሎች ቤተ እምነትን በመጠቀም እግዚአብሔር በነቢይ እዩ ጩፋ አልፎ የሚሰራውን መለኮታዊ አሰራር ሆን ተብሎ ለማጣጣል በሐሰት በግዳጅና በገንዘብ በመያዝ የስም ማጥፋት እንቅስቃሴ ማድረግና አገልግሎቱን ማበላሸት እንደሆነ ታውቋል። ቅዱሳንም ይህንን አውቀው ካላስፈላጊ ከሆኑ የሐሰት መረጃዎችና እውነት ከሚመስሉ የሐሰት መንፈሳዊ ቅናቶች በመጠንቀቅና በመጠበቅ የ Christ Army ዓለም አቀፍ ቤተክርስቲያንና የባለራዕዩን ነቢይ እዩ ጩፋን ትክክለኛ መረጃዎችን በ Christ Army TV ኢትዮጵያና በማህበራዊ ድረገጾቻችን በፌስቡክ Christ Army TV Worldwide፣ በዩቲዩብ Prophet እዩ ጩፋ በሚለው ድረገጾቻችን ላይ ብቻ እንደምታገኙ በጌታ ፍቅር እንገልጻለን። Christ Army ዓለም አቀፍ ቤተክርስቲያን።
የእሱን ምስክርነት እንሰማለን። በመጀመሪያ እንኳን ደህና መጣ በሉት። እግዚአብሔር ትልቅ ነው። በቅድሚያ ከስሜ ነው የምንጀምረው።
ስሜ መንግስቱ በለጠ ይባላለሁ።
ከየት ነው የመጣው?
አሁን የመጣሁት ከአዲስ አበባ ነው።
አሁን የምትገኘው የት ነው?
ወላይታ ሶዶ ውስጥ ፉንዱኒያ ሜዳ ላይ በሚደረግ ኮንፈረንስ ላይ ሊገኝ ነው የመጣሁት።
ለምንድን ነው የመጣው ወደ ወላይታ ሶዶ?
እኔ ወደ ወላይታ ሶዶ የመጣሁበት ምክንያት በነቢዩ ላይ በተለያየ አይነት ሁኔታ ስሙን ለማጥፋት የተደረገ፣ እኔ ላይም በተለያየ ሁኔታ የማፈን የመደብደብ ብዙ ነገር ደርሶኛል። ይሄ ነገር የተደረገው እኔ ከአጋንንት ነፃ ከወጣው በኋላ የተለያዩ ሰዎች ከተለያዩ ሃይማኖት፣ እንግዲህ ስሙን አልጠራም። አሁን ቅርብ ጊዜ እግዚአብሔር ያው የሚያጋልጠው ነገር ነው እና ወስዶ የተለያየ አይነት ነገር አደረጉ። የእግዚአብሔር ነቢይ እኔን ከብዙ ችግር ያወጣ ነቢይ ነው። ይህንን ደግሞ የሚቃወም ከሌላ ቦታ ከተለያዩ አቅጣጫ የተነሱ ሰዎች አሉ። መጽሔት ላይ ስሚ ይወጣል። መጽሔት የሚወጣ መጽሔት አለ። በዛ መጽሔት ላይ ትወጣለህ ተብሎ የተደረገው ፎቶ ላይ ነው። ስሜን ተጠቅሞ እኔ የተናገርኩትን እንትን አድርጎ ይህንን ተናግራል ተብዬ ያው ፌዴራል ፖሊስም ክልል አንተና አዲስ አበባ ከተማ ፖሊስም ሄጄ ይህንን ቃል እንዲሰጥ አንዳንድ ነገሮች ሆኗልና የእግዚአብሔር ሕዝብ አሁን ጊዜ አላቃጥልም። እግዚአብሔርን ሊያገለግል የመጣ የእግዚአብሔር ሰውን ስሙ። እኔ የመጣውም ለዚህ ምስክርነት ነው። ስለዚህ ምንም አይነት ነገር የለም፣ ከኔ አይደለም ከተለያዩ ሰዎች ነውና ይሄ አሁን ስለተፈጠረ በእኔ ስም እኔ ያላደረኩም ቢሆን ከተለያየ አቅጣጫ የተነሳም ቢሆን በእኔ ስም መሆኑ እኔ አዝኛለሁ። ይህን በእግዚአብሔር ስም ነው የምናገረው። ይቅርታ እጠይቃቸዋለሁ።
መንግስቱ፣ አንድ ነገር ልጠይቅ። አንተ ነብዩ 50,000 ከፍሎ አጋንንት እኔ እንዲጮህ እንዲወርቅለት 50,000 ከፍሎ ነው የሰጠው የሚል በቃል ቃል ሰጥተሃል።
አንተ 50,000 ብር ለእኔ አልሰጠኝም። 50,000 ብር የሰጠኝም አንተን ከአንተ ጋር ተገናኝቼም አላቅም። ስለዚህ ይሄ ነገር ሐሰት ነው። አገልግሎቱን ከጀመርኩ በኋላ ነው እዛ አንተ ጋር የገባሁት። ከዛ ውስጥ ነው እኔን ያወጡኝ ማለት ነው። ያለው ነገሩ እንደዚህ ነውና እግዚአብሔር ነቢዩን እንድትሰሙ ነው። እኔ ሰላም ነው።
በጣም የሚገርም ነው። ክብር ለእግዚአብሔር ይሆን። የሰይጣን ቅንብር ይፍረስ። ክብር ለኢየሱስ ይሆን። እግዚአብሔር ታላቅ ነው። ስለዚህ እኔ መጀመሪያም ነገሩን ለእግዚአብሔር ነው የሰጠሁት። አሁንም ለእግዚአብሔር ትቻለሁ። እግዚአብሔር ስለ እኔ ሁል ጊዜ ይዋጋል። እግዚአብሔር አሸናፊ ነው። ስለዚህ እኔ በራሴ በኩል ይህንን ፕሮግራም በመላው ዓለም ሆኖ ለሚከታተሉ ሰዎች አሁን የምንገኘው በወላይታ ሶዶ ፉንዱኒያ ሜዳ ላይ ነው የምንገኘው። በሁለተኛ ወር ጥቅምት ወር 17ኛው ቀን ላይ ነው የምንገኘው። በኮንፈረንሳችን ሁለተኛ ቀን ከሰዓት በኋላ ላይ ነው የምንገኘው። መንግስቱ በለጠ ደግሞ ምስክርነቱን ለመስጠት ከአዲስ አበባ ተገድጄ ቃል ከሰጠውበት መጣው እያለ ነው። ጠርቼ እንዲሁም ትሰጣለህ አትሰጥም ብዬ አይደለም፣ የኔ እግዚአብሔር ነው ያመጣው። ለእግዚአብሔር ክብር ይሆን። በራሴ በኩል እኔ ጨርሻለሁ። ከዚህ በኋላ ቀጥሎ ያለው የህግ አካል ሰዎች ጉዳይ ነው። ተባረኩ።